ብዙዎቹ የሚጨበጥ ሀሳብ ይዘው ለመንግስታችን ለሀገራችን እንዲህ እናደርጋለን ሲሉ አትሰማም። ያለውን በመስደብና በመውቀስ የሚሻሉ ይመስላቸዋል። ያለውን መስደብ በቂ አይደለም። ያለውን ሰድበህ የተሻለ ሀሳብ ማምጣት ያስፈልጋል።
ሰላም ውድና የተከበራችሁ ቤተሰቦቻችን፣ ለአሁን ያዘጋጀናቸውን መረጃዎች ማቅረብ ጀመርን። በቅድሚያም ዋና ዋናዎቹን እናስደምጣችሁ።
እኛ እያለን መንግስትን በአፈሙዝ ማስወገድ አይታሰብም ሲሉ ጀነራል አበባው ታደሰ አሳሰቡ። በውጭና ሀገር ውስጥ ያሉ ጠላቶች ተሰባስበው እየመጡ ነው ያሉት ጀነራሉ እኛም ተዘጋጅተናል ሲሉ ዝተዋል። ይህ በእንዲህ እንዳለ የሽግግር መንግስት ለማቋቋም በአሜሪካ እንቅስቃሴ እያደረጉ የሚገኙት እነ ጀዋር መሐመድም በዛሬው ዕለት ጥብቅ መግለጫ አውጥተዋል። መተማመን ላይ ደርሰናል ያሉት ተቃዋሚዎቹ አገዛዙን በአስቸኳይ መቀልበስ ካልተቻለም የሀገር መፍረስ ሊያስከትል እንደሚችል በአንድ ድምፅ ተማምነናል ብለዋል። አገዛዙ በማናቸውም ባልተጠበቀ ጊዜ የመፈራረስ አደጋ ሊያጋጥመው እንደሚችልም ታምኖበታል ሲሉም ለህዝቡ ጥሪ አቅርበዋል።
አሁን የሚያስፈልገው ምን አማራጭ ሀሳብ አለ? ብዙዎቹን ሰምታቸው ከሆነ መጀመሪያ መንግስት እንሁንና ከዛ እንመካከራለን ይላሉ። እነሱ መንግስት ሆነው ሲመካከሩ basic service ማን ነው የሚሰጠው ነው።
ጠቅላይ ሚኒስትሩም በአዲስ ነገር ተከስቻለሁ፣ ሰነድም ተዘጋጅቷል ሲሉ አስታውቋል።
በኢትዮጵያ ውስጥ እንደዚህ አይነት ሰነድ ታይቶ አያውቅም።
ተቃዋሚዎቻችን እኛም በመስደብና በመውቀስ የሚሻሉ ይመስላችኋል ያሉት አብይ እኛም መስደብ በቂ አይደለም፣ ሽግግሩንም አታስቡት ሲሉ አወዛጋቢ መልእክት አስተላልፈዋል።
በእርግጠኝነት አንድም የኢትዮጵያ ውስጥ የ political ስብስብ ኃይል በዚህ ደረጃ የደረጃ ሀሳብ ሳይሆን የዚህን ሀሳብ ግማሽ እንደዚህ ያለ መንግስት ነው የምፈጥረው ብሎ ሊያቀርብልህ አይችልም። ይሄን ነው የሚሰድበው። ይሄን ሰድቦ ነው የተሻለ ይመስለው እንጂ ከዚህ የተሻለ ሀሳብ አያመጣቸው። ለምንድን ነው ጽፈው ይህ ነው ሀሳባችን የተሰራውን በመርገም ብቻ ግን ከሆነ መሪነት የሚታሰበው አይሳካም።
በየቀኑ ብዙ ፈተና አለ፣ የምትሰማው ነገር ሁሉ መርዶ ነው ሲሉም
የምትሰማው ሁሉ እኮ መርዶ ነው። የምትሰማው ሁሉ ችግር ነው። የምትሰማው ሁሉ አምጣ ነው። ልስጥህ እኮ የለም፣ ይሄን አምጣ ይሄን አምጣ ነው። እና
አብይ አነጋጋሪ ንግግር አድርጓል። ዝርዝሩን ይዘናል። በአማራ ክልል የተደረጉ ያሉ ውጊያዎችን ተከትሎም የፋኖ ኃይሎች ዘመቻ ሰማዕታት በሚል አዲስ ዘመቻ መጀመራቸው ተሰማ። በቀጠናው ለ3 ቀናት ሲካሄድ የነበረው መጠነ ሰፊ ወታደራዊ ዘመቻና ውጊያም ያለ ውጤት ቆሟል። ዘመቻውም ከሽፏል ተብሏል። ይህ በእንዲህ እንዳለ እኛን በክፉ የሚያነሳ ካለ ዋጋውን ያገኛል ሲሉ የብልጽግናው ባለስልጣናት ማስጠንቀቃቸው ተሰምቷል። ዝርዝሩን ይዘናል። ከአዲስ አበባ በተሰሙ አዳዲስ መረጃዎችም ከእስር ቤት ሊያመልጡ የነበሩ እስረኞች በጥይት ተመተው መቁሰላቸውና ሕይወት ማለፉ ተነግሯል። የተፈጠረው ምንድን ነው? ሌላኛው መረጃችን ነው። ውጥረት ውስጥ የሚገኙት ኢትዮጵያና ኤርትራን በተመለከተም ዓለም አቀፉ ተቋም አነጋጋሪ ሪፖርት አቅርቧል። ክቡራን ተመልካቾች እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like ና share፣ ቻናሉንም subscribe በማድረግ ቤተሰብ ይሁኑን እያልን ወደ ዝርዝሮቹ አለፍን። በመጀመሪያም እኛ እያለን መንግስትን በአፈሙዝ ማስወገድ አይታሰብም ሲሉ ጀነራል አበባው ታደሰ አሳሰቡ። በምዕራብ ዕዝ ቴዎድሮስ ኮር አራተኛ ዓመት የምስረታ በዓል ላይ ለመታደም ትላንት ሆሮ ጉዱሩ ወለጋ ዞን ሻምቡ ከተማ የገቡት ምክትል ኢታማዦር ሹም ጀነራል አበባው ታደሰ በበዓሉ ላይ ተገኝተው ባደረጉት ንግግር እኛ የኢትዮጵያ መከላከያ ሰራዊት የቁርጥ ቀን ልጆች እያለን ኢትዮጵያን መበተን አይቻልም፣ አይታሰብም ሲሉ ተደምጠዋል። በውጭ ያሉ ጠላቶቻችንና ውስጥ ያሉ ጠላቶቻችን ተሰባስበው እንመጣለን እያሉ ሲመክሩና ሲፎክሩ ይሰማሉ ያሉት ጀነራሉ እኛም ምን ሊያደርጉ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን። ያኔ የተለመደውን ዋጋ ከፍለን ኢትዮጵያን ካሰቡላት ጥፋት እንታደጋታለን። መቺ ክፍለ ጦርም ገንብተናል ብለዋል። የብልጽግናው መንግስት በአፈሙዝ ለማስወገድ የሚደረግ ማናቸውም ሙከራ እኛ እያለን አይሳካም ያሉት ጀነራሉ ለሕዝብ የሚጠቅም አማራጭ ሀሳብ ያለው ማንኛውም አካል ህጋዊና ሰላማዊ መንገዶችን ተጠቅሞ ምኞቱን ለማሳካት መስራት እንደሚችልና የዘመኑ ብቸኛው አማራጭም ይህ ብቻ ነው ብለዋል። ይህ በእንዲህ እንዳለ የብልጽግናው መንግስት ለመጣልና የሽግግር መንግስት ለማቋቋም በአሜሪካ እንቅስቃሴ እያደረጉ የሚገኙት እነ ጀዋር መሐመድና ሌሎች ተቃዋሚ ፖለቲከኞች መተማመን ላይ ደርሰናል፣ በአንድ ድምፅም ተማምነናል ብለዋል። ተቃዋሚዎቹ የሽግግር ስርዓት በሚል ትላንት አሜሪካ ላይ በጋራ ያካሄዱት ስብሰባ መጠናቀቁን ተከትሎም በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። የጋራ ህልውና ቀዳሚ አጀንዳችን ይሁን በሚል ከሀገርና ከህዝብ ህልውና ተቆርቋሪዎች ስብስብ በተሰጠው መግለጫም በትላንትናው ዕለት ነሐሴ 17 ቀን 2017 ዓ.ም በሀገራችንና በህዝባችን ላይ የተጋረጠው የወቅቱ የህልውና አደጋ አብዝቶ ያሳሰበንና ይህንን አደጋ በፍጥነት መቀልበስ የሚያስችል የተባበረ ትግል መካሄድ አለበት ብለን ያመንን ኢትዮጵያውያን በሰሜን አሜሪካ ቨርጂኒያ ግዛት በአካል ተገናኝተን ውጤታማ ውይይት ለማካሄድ በቅተናል ብለዋል። የተሰባሰብነው ግለሰቦች ከተለያዩ የህብረተሰብ ክፍል የመጣንና በሀገሪቱ ፖለቲካም በተለያዩ ደረጃ ተሳትፎ የምናደርግ ስንሆን ይህ ውይይታችን በግል ተነሳሽነት የተካሄደና በሚከተሉት አራት መሰረታዊ አጀንዳዎች ዙሪያም አጽንኦት የሰጠ ነበር ያሉ ሲሆን አንደኛ፣ የሀገራችንን ወቅታዊ ሁኔታ ገምግመን በአሁኑ ወቅት በሀገራችን በስልጣን ላይ ያለው አገዛዝ የትኛውንም የህብረተሰብ ክፍል የማይወክል የጠቅላይ ሚኒስትር አብይ አህመድና የጥቂት አጫፋሪዎቻቸው አገዛዝ መሆኑን ተማምነናል። ይህ አገዛዝ በሚከተለው የከፋፋይነትና የጦረኝነት ስልትም በታሪካችን አይተነው በማናውቀው መጠንና ሁኔታ በሀገራችንና በህዝባችን ላይ እጅግ ከፍተኛ የሆነ የህልውና አደጋ የደቀነ መሆኑን ተገንዝበናል። ያጋጠመን አደጋም በአንጻራዊነት ሁሉንም የሀገሪቱን ህዝቦችና አካባቢዎች የሚመለከት መሆኑን፣ ይህንን የጋራ አደጋ በተባበረ የህዝብ ትግል በአስቸኳይ መቀልበስ ካልተቻለም ከፍተኛ የህዝብ የእርስ በርስ እልቂትና የሀገር መፍረስን ሊያስከትል እንደሚችል በአንድ ድምፅ ተማምነናል። ከዚህ ግምገማ በመነሳት በሀገራችን አገዛዝ እንዲያከትም፣ ጦርነት እንዲቆምና ለህልውናችን ዋስትና የሚሆን ዘላቂ ሰላም ለማስፈን የሚያስችል በጠራ አጀንዳና በድርጅቶች ትብብር የሚመራ ጠንካራ ትግል ማካሄድ አማራጭ የሌለው ወቅታዊና ብቸኛው መፍትሄ ስለመሆኑም መተማመን ላይ ደርሰናል ብለዋል። በሁለተኛነትም ልዩነትን በማጥበብ ጠንካራ የትብብር ትግል የማካሄድ አስፈላጊነት ላይ ተማምነናል። የልዩነት አጀንዳዎች መፍትሄ ሊሰጣቸው የሚገባ መሰረታዊ ጉዳዮች መሆናቸው እንደተጠበቀ ሆኖም አሁን ሀገራችንና ህዝባችን ከገጠማቸው ከፍተኛ የሆነ የህልውና አደጋ አኳያ ግን የልዩነት አጀንዳዎቹ ቅድሚያ ሊሰጣቸው የማይገቡ፣ በእርስ በርስ ጦርነትና በግፍ አገዛዝ ስር ሆነን በቀላሉ መፍትሄ ልናገኝላቸው የማንችል መሆኑ ታምኖበታል። የገጠመንን የህልውና አደጋ መሻር ከቻልን በኋላ ግን ልዩነቶቻችንን መፍታት እንችላለን። ለትብብር ትግሉ ግን ፈጽሞ እንቅፋት ሊሆኑ የማይገባቸው መሆኑ ታምኖበታል። ከዚህ ግንዛቤ በመነሳት የጋራ የህልውና አጀንዳ መሰረት ባደረገ መለስተኛ የትግል ፍኖተ ካርታ ቀርጾና ሁሉን አቀፍ ትብብር ፈጥሮ መታገል ምትክ የለሽ መፍትሄ መሆኑም ታምኖበታል። የሰላማዊ ትግል የሚያራምዱና የትጥቅ ትግል የሚያካሂዱ የፖለቲካ ኃይሎች የየራሳቸውን የትግል ስልት ልዩነትና ምርጫ ተከትለው በተናጠል የሚያካሂዱት ትግል መኖሩ እንደተጠበቀ ሆኖ የሀገሪቱንና የህዝቡን ህልውና በሚመለከቱ የጋራ ጉዳዮች ዙሪያ ግን የጋራ ኃላፊነት በመውሰድና እርስ በርስ በማይደናቀፍ አግባብ መታገል እንዳለባቸው በጽኑ ታምኖበታል። በተለይም ካለፉት የለውጥ ሂደቶች የክሽፈትና የመጠለፍ አሉታዊ ታሪክ ተገቢ ትምህርት በመቅሰም ድህረ አብይ አህመድ የሽግግር ሂደት ምን አይነት ቅርጽና ይዘት ሊኖረው ይገባል በሚለው ወሳኝ አጀንዳ ላይ የህዝቡንና የሀገሪቱን ዘላቂ ህልውና በሚያስጠብቅ አግባብ ከወዲሁ በምክክርና በትብብር መስራት እንዳለባቸው ታምኖበታል ብለዋል። በሶስተኛነትም ለውጤታማ የሽግግር ሂደት አስቀድሞ መዘጋጀት ላይ ተስማምተናል። በዚህም በአሁኑ ወቅት በስልጣን ላይ ያለው አገዛዝ ስልጣንና ኢኮኖሚ ጥቅምን በህገ ወጥ መንገድ በማከፋፈል ብቻ መሰንበት የቻለ እጅግ ደካማና በብዙ ውስጣዊ ችግሮች የተሞላ አገዛዝ በመሆኑ በህዝብ ጠንካራ ትግል ብቻ ሳይሆን በራሱ ውስጣዊ ቅራኔ በማናቸውም ባልተጠበቀ ጊዜ የመፈራረስ አደጋ ሊያጋጥመው እንደሚችልም ታምኖበታል። ከዚህ ግንዛቤ በመነሳት በሰላማዊ ህዝባዊ እምቢተኝነት ትግል አገዛዙን በአጭር ጊዜ ለማሸነፍ ከምናደርገው ጥረትና ዝግጅት ጎን ለጎን ከአገዛዙ ውድቀት ማግስት የሀገሪቱንና የህዝቡን ህልውና በአስተማማኝ ሁኔታ ማስቀጠል የሚያስችል የሽግግር ጊዜ አጀንዳ ከወዲሁ ማዘጋጀት አስፈላጊ መሆኑ ታምኖበታል ብለዋል። በአራተኛነትም የስብስቡን ተነሳሽነት በተሻለ አደረጃጀትና የተጠናከረ አሰራር ማስቀጠል በሚለው ላይም ስብስባችን ለመጀመሪያ ጊዜ ባካሄደው በዚህ ውይይት የተጀመረው ይህ መሰባሰብ ሌሎች ሲቪክ ማህበራትንና የህብረተሰብ ተወካዮችን በማካተት የበለጠ ውክልናውንና ተዋጽኦን ማስፋት እንዳለበት፣ በአጭር ጊዜም ወደ ተደራጀ አካልነት መሸጋገር እንደሚገባው ታምኖበታል። ይህም ፍላጎቱን ለማድረግ የሚያስችልም አንድ አምስት አባላት የሚገኙበት ጊዜያዊ አስተባባሪ ኮሚቴም አቋቁሟል። የተጀመረውን ጥረትም በጊዜ የለንም ስሜት በማጠናከር ህዝቡ በመሬት ላይ በተጨባጭ የሚያካሄደውን ትግል በፍጥነት ማንቀሳቀስ፣ ማጠናከርና ለድል ማብቃት አስፈላጊ መሆኑ ታምኖበታል ብለዋል። በአሁኑ ወቅት የተለያዩ የፖለቲካ ኃይሎች ተባብረው የመታገል ተነሳሽነት ማሳየታቸው ተገቢና የሚበረታታ ተግባር መሆኑ እንደተጠበቀ ሆኖ ነገር ግን እንዲህ አይነት በተናጠል የሚካሄዱ ጥረቶች ያልተገባ ፉክክር በመፍጠር ሌላ የክፍፍል መሳሪያ እንዳይሆኑ በፍጥነት በጋራ ጥምረትና ትብብር መስራት የሚችሉበትን ሁኔታ ማመቻቸት አስፈላጊና አጣዳፊ ተግባር መሆኑም ታምኖበታል ብለዋል። በመጨረሻም ሁሉም የፖለቲካ ኃይሎች ከየትኛውም ልዩነት በላይ ለጋራ የህልውና ጉዳያቸው ቀዳሚና ከፍተኛ ትኩረት በመስጠት የስብስባችንን አጀንዳ እንዲደግፉና እንዲጋሩ፣ ከሁሉም በላይ የጉዳዩ ዋና ባለቤት የሆነው የኢትዮጵያ ሕዝብ ለህልውናው መድን ለሚሆነው የትብብር ትግል ሁለንተናዊ ድጋፍ በመስጠት እንዲተባበር፣ የዓለም አቀፉ ማህበረሰብም አገዛዙ እጁ በብዙ ወንጀል የተዘፈቀና ህዝባዊ ቅቡልነቱ የተሟጠጠ መሆኑን በመገንዘብ የህዝቡን ፍትሐዊ ትግል ደግፎ እንዲቆም፣ የአገዛዙ ህገወጥ የጦረኝነት አጀንዳ ተባባሪ በመሆን በህዝቡ ላይ አፈናና ጭፍጨፋ እየፈጸመ የሚገኘው የሀገሪቱ የጸጥታ ኃይልም የአገዛዝ የስልጣን ማስጠበቂያ መሳሪያ መሆን ተገቢ ቀጣይና አዋጭ እንዳልሆነም ከወዲሁ በመገንዘብ አሰላለፉን ከኢትዮጵያ ህዝብ ጥቅምና ደህንነት ጋር እንዲያደርግ ጥሪያችንን በዚሁ አጋጣሚ እናቀርባለን ብለዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩን በአዲስ ነገር ተከስቻለሁ፣ ሰነድም አዘጋጅቼ ቀርቤያለሁ ሲሉ ተናገሩ። ጠቅላይ ሚኒስትሩ የሽግግር መንግስት መቋቋም አለበት በሚል እየተንቀሳቀሱ ያሉ ተቃዋሚዎችንም አታስቡት ሲሉ ምላሽ ሰጥቷል። አዲስ ሰነድ አዘጋጅተናል ያሉት ጠቅላይ ሚኒስትሩ የመደመር መንግስት የተሰኘውን አዲሱ መጽሐፋቸውን አስመልክቶ መጽሐፉ የመንግስታቸውን ቀጣይ ራዕይና አደራረግ በዝርዝር የገለጡበት መሆኑን ገልጸዋል። በዘመናዊ የኢትዮጵያ መንግስታት ታሪክም ሆነ በአፍሪካ መንግስታት ደረጃ የመንግስታቸውን ቅርጽና ሀሳቤ በዚህ መንገድ የሰነደ የለም ያሉት አብይ አህመድ ይህ መጽሐፋቸውን ፈርቀዳጅና በሀሳብ የምናውቀው ወደ ተቋማዊና መንግስታዊ ቅርጽ የሚቀይረው ሰነድ ነው ብለዋል። መጽሐፉ ኢትዮጵያውያን በአሁኑ ሰዓት ብሔራዊ ጥቅም ላይ ያለን ምልከታ በጣም የተራራቀ መሆኑን ያነሳል ያሉት ጠቅላይ ሚኒስትሩ፣ አንድ ሀገራዊ ፍላጎትና ትርክት መፍጠር እስካልቻለን ኢትዮጵያን በምንፈልገው ልክ አስቀምጠን ጥቅማችንን ለማስከበር ያለውን ፈተና ያሳያል፣ መውጫ መንገዶቹንም መጽሐፉ ያመላክታል ብለዋል። ለምሳሌ የፖለቲካ ገበያው የሀሳብ ገበያ መሆን አለበት፣ በግል ባለን ጥላቻና ስሜት ሳይሆን በሀሳብ ላይ የሚጫወት መሆን አለበት ሲሉም አብይ ተደምጠዋል። እኛ ሆደ ሰፊና ታጋሽ ነን ያሉት አብይ አህመድ ከመደመር መንገዳችን ዋነኛ እንቅፋቶች መካከል የሀሳብ አልባ ፖለቲካ አንዱ ነው። አስቻዮቹም የተዛባ፣ የተራራቀ፣ የተበላሸ የፖለቲካ ትርክትና ባህል ናቸው። ለምሳሌ ስልጣን የሚገኘው በኃይል ነው የሚለው አስተሳሰብ አንዱ ነው። አሁን በሀገሪቱ ያሉ ፖለቲካ ኃይሎች ብዙዎቹ የሚጨበጥ ፖለቲካዊ ሀሳብ እንኳን የላቸውም። እኛም በመስደብና በመውቀስ የሚሻሉ ይመስላችኋል። እኛም መስደብ በቂ አይደለም። ያለውን ሰድበህ የተሻለ ሀሳብ ማምጣት ያስፈልጋል። በእርግጠኝነት አንድም ኢትዮጵያ ውስጥ ያለ የፖለቲካ ስብስብ ኃይል በእኛ ደረጃ የደረጃ ሀሳብ ሳይሆን የእኛን ሀሳብ ግማሽ የላቸውም። እንደዚህ ያለ መንግስት ነው የምንፈጥረው ብለውም ሊያቀርቡ አይችሉም። እኛን ሰድበው የተሻሉ ነው የሚመስላቸው እንጂ ከዚህ የተሻለ ሀሳብ አያመጡም ሲሉም ጠቅላይ ሚኒስትሩ ተቃዋሚ ኃይሎችን ተችተዋል።
እኔ ላረጋግጥ የምፈልገው ኢትዮጵያ ውስጥ ያለው political አውድ ተቀይሯል። ከዚህ ቀደም በነበረው እሳቤ አይሆንም። አሁን ዝግጅት፣ ድካም፣ ውጤት ይፈልጋል። ህዝቡም ደግሞ ቀምሷል፣ ውጤቶች ማየት ጀምሯል።
መፍትሄውም የሀሳብ ፖለቲካን ማራመድ ብቻ ነው ብለዋል። ተቃዋሚዎቻችን ህልሞቻችንና ተግባሮቻችንን መቃረን አንድ ነገር ነው፣ ግን ህዝቡ አማራጭ ይፈልጋል። የምትቃወመው ያለፈውን ስህተት ለመድገም ከሆነ ዋጋ የለውም ያሉት አብይ አህመድ አሁን የሚያስፈልገው ምን አማራጭ ሀሳብ አለ የሚለው ነው። ብዙዎቹ መጀመሪያ መንግስት እንሁንና ከዛ እንመክራለን ይላሉ። እነሱ መንግስት ሆነው ሲመክሩ መሰረታዊ አገልግሎትን ማን ነው የሚሰጠው ነው ጥያቄው። መንግስት ከመሆን በፊት መጀመሪያ መዘጋጀት ያስፈልጋል ብለዋል። ለተቃዋሚዎች ያለኝ ምክር ያሉት ጠቅላይ ሚኒስትሩ መሪ ለመሆን የሚያስከፍለውን ዋጋ ለመክፈል ዝግጁ መሆን አለባቸው። ለምሳሌ አማራጭ ሀሳብን መንግስት ሆኖ ከማቅረብ ይልቅ ለምንድን ነው ጽፈው ይሄ ነው መንግስታችን ብለው ሀሳባቸውን ለህዝቡ የማያቀርቡት? ከዚህ በፊት የነበረውን አካሄድ በመድገም ከሆነ ግን አይሳካም። አሁን ኢትዮጵያ ውስጥ ያለው የፖለቲካ አውድ ተቀይሯል። ከዚህ በፊት በነበረው መንገድ አይሆንም ብለዋል። መሪ ስትሆን በየቀኑ ብዙ ፈተና አለ ያሉት ጠቅላይ ሚኒስትሩ ምትሰማው ሁሉ መርዶ ነው፣ ምትሰማው ሁሉ አምጣ ነው። ያን ነገር ተቀብሎ መፍትሄ ማፍለቅ ቀላል ላይሆን ይችላል፣ ዝግጅት ማድረግ ግን ያስፈልጋል ብለዋል። እኛ ቀድመን መዘጋጀታችን ነገሮች በቀላሉ እንደሄዱ አግዘውናል ያሉት ጠቅላይ ሚኒስትሩ ለዚህ ነው ባለፉት 7 ዓመታት ብዙ ፈታኝ ነገሮች ቢኖሩም እጅግ አስደናቂ ለትውልድ የሚተርፉ አስደማሚ ውጤቶች እየታዩ ያሉት ብለዋል። በአማራ ክልል የተደረጉ ያሉ ውጊያዎችን ተከትሎ የፋኖ ኃይሎች በጎጃም ቀጠናም ዘመቻ ሰማዕታት በሚል አዲስ ዘመቻ መጀመራቸው ተሰማ። ዘመቻው መታወጁን ተከትሎም በምስራቅ ጎጃም ደባይ ጥላግንድ ወረዳ ከንጋቱ 11 ሰዓት ጀምሮም በከተማው የተለያዩ አካባቢዎች ውጊያ እንደነበርና ረፋዱንም የፋኖ ኃይሎች ወደ ከተማው ዘልቀው መግባታቸው ተነግሯል። በተመሳሳይ በሸበል በረንታ፣ ቢቸና የተለያዩ ቀበሌዎችም ውጊያ የተደረገ ነው ተብሏል። በቁይ ከተማም ሌሊቱን ጀምሮ የነበረውን ውጊያ ተከትሎ በተለይ በሚሊሻ አባላት ላይ ወታደራዊ ኪሳራ ደርሷል። ምርኮችም አሉ፣ መሳሪያዎችም በፋኖች እጅ ገብተዋል ተብሏል። በደቡብ ጎንደር ስማዳም ከነሐሴ 15 ጀምሮ ለ3 ቀናት ሲካሄድ የነበረው መጠነ ሰፊ ወታደራዊ ዘመቻና ውጊያ ትላንት አመሻሽ ላይ ያለ ውጤት ቆሟል። ዘመቻውም ከሽፏል ተብሏል። በቀጠናው በተለይ ሻሾና ጃምቦ በተባሉ አካባቢዎች የምስራቅ እዝ ምክትል አዛዥ የመሩትና ከ600 በላይ የኮሩ ኃይል በቀጠናው ለሁለተኛ ጊዜ ያደረገው ዘመቻ ፋኖ ጠንካራ መከላከል በማድረጉ ዓላማውን ሳያሳካ ቀርቷል። ጀነራሉም የፋኖ አመራሮችን ሂጄ ይዣቸው እመጣለሁ ብለው ለሁለተኛ ዙር የሞከሩት ዘመቻም ከሽፏል። ጦሩም ወደ ፋኖ ቀጠና ሳይገባ ቀርቷል ተብሏል። ይህ በእንዲህ እንዳለ እኛን በክፉ የሚያነሳ ካለ ዋጋውን ያገኛል ሲሉ የብልጽግናው ባለስልጣናት ማስጠንቀቃቸው ተሰማ። በጎንደር ከተማ የሚገኙ የብልጽግናው አመራሮች ብልሹ አሰራሮቻቸውን አስመልክቶ ለሚዲያና ለክልል ባለስልጣናት መረጃዎችን የሚያወጡ ካሉ እርምጃ እንወስዳለን ሲሉ እየዛቱ ነው ተብሏል። በዚህም የከተማው የብልጽግና አመራሮች ለማስተማሪያነት እርምጃ ወስደናል በሚል በሰዎች ላይ ጉዳት አድርሰዋል የተባለ ሲሆን የከተማውን የመንግስት ሰራተኞችና አመራሮችንም ሰብስበው እኛን በክፉ የሚያነሳ ካለ ዋጋውን ያገኛል፣ እርምጃ እንወስዳለን የሚል ማስፈራሪያ ሲሰጡ እንደነበር በስብሰባው የነበሩ የውስጥ ምንጮች ገልጸዋል። ምንጮቹ አክለውም የሚገርመው ነገር የክልሉ ብልጽግና አመራሮች ከጎንደር ከተማ ጥቆማና ቅሬታ ያቀረቡላቸውን ሰዎች ማንነትና ስልክ ቁጥራቸውን ጭምር ለከተማው አስተዳደሮች አሳልፈው መስጠታቸውና ጉዳት እንዲደርስባቸው ማድረጋቸው ነው ብለዋል። ይህም የክልሉም የከተማውም የብልጽግና አመራሮች ከላይ እስከታች በሙስናና ብልሹ አሰራሮች መጨማለቃቸውንና ያላቸውን የተሳሰረ ሰንሰለት የሚያሳይ ነው ያሉት ምንጮች ይህም የሚያሳዝንና የማፊያ ስራ ነው ሲሉም ትዝብታቸውን አጋርተዋል። ጥቆማ ሰጥተው ጉዳት ከደረሰባቸው ሰዎች መካከል አንድ የጎንደር ዩኒቨርሲቲ መምህር የሚገኝበት ሲሆን የከተማው አስተዳደሮች ከመሬት ነክና አጠቃላይ የሚፈጽሟቸውን ብልሹ አሰራሮችን በሚመለከት መረጃዎችን ለክልል አመራሮች ማሳወቁን ተከትሎም በልጁና ባለቤቱ ፊት በሚሊሻዎች ክብረ ነክ የሆነ ድብደባ ደርሶበታል። ለ4 ቀናትም ሰውረውና አስረው ከቆዩት በኋላ ለቀውታል ተብሏል። ከአዲስ አበባ አባ ሳሙኤል እስር ቤት በተሰማው አነጋጋሪ መረጃም ሊያመልጡ የነበሩ እስረኞች በጥይት ተመተው መቁሰላቸውና ሕይወት ማለፉ ተሰማ። በእስር ቤቱ ከ2 ቀናት በፊት ስምንት እስረኞች ሊያመልጡ መሞከራቸውን ተከትሎም በተከፈተ ተኩስ አንድ እስረኛ ተመቶ ወዲያውኑ ሕይወቱ አልፏል፣ አራቱ ክፉኛ ቆስሏል፣ ሶስቱ ደግሞ አመልጠዋል ሲሉ የእስር ቤቱ መረጃ ምንጮች ገልጸዋል። ሆኖም ሕይወቱ ያለፈው እስረኛ አስክሬን ሁሉም እስረኛ እንዳየው በሚል የእስር ቤቱ አዛዦች አስክሬኑን ቀኑን ሙሉም እንዳይነሳ ከልክለው ነበር። ከረጅም ጊዜ በኋላም ተነስቷል። ሆኖም ለቤተሰቦቹ ግን እስካሁን አልተሰጠም ተብሏል። በመጨረሻም ኢትዮጵያና ኤርትራ በዓለማችን ዝቅተኛ ሰላም ካለባቸው ሀገራት ተርታ ተመደቡ። በዓለም ዙሪያ ካሉ ሀገራት ከሰላም አንጻር ኢትዮጵያና ኤርትራ በዝቅተኛ ደረጃ ላይ እንደሚገኙ የዓመቱ የዓለም ሀገራት የሰላም ሁኔታ መዘርዝር አመልክቷል። የአውሮፓውያኑ 2025 Global Peace Index በዓለም ዙሪያ ያሉ የ163 ሀገራትን የሰላም ሁኔታ በገመገመበት ሪፖርቱ ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት ከዝርዝሩ ግርጌ ላይ ተቀምጠዋል። ኢትዮጵያ ከ163 ሀገራት 25ቱን በመቅደም 138ኛ ደረጃ ላይ ስትገኝ፣ ኤርትራ ደግሞ ከኢትዮጵያ 6 ደረጃ ከፍ ብላ 132ኛ ደረጃ ላይ ተቀምጣለች። በዝርዝር ውስጥ ከተካተቱት 44 የአፍሪካ ሀገራት መካከልም ኢትዮጵያ 36ኛ ስትሆን ኤርትራ ደግሞ 32ኛ ደረጃን ይዛለች። ይህ የሀገራት የሰላም ሁኔታ ደረጃ የሚወጣው ሀገራቱ ካላቸው ማህበረሰባዊ ደህንነት፣ ካለባቸው የሀገር ውስጥና የውጭ ግጭት እንዲሁም ከሚያካሂዱት ወታደራዊ ግንባታ አንጻር ነው ተብሏል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች ዳግም እስከምንመለስ በያለንበት የዓለም ዳርቻ ቸር ያሰማን።